መቼ ነው የምንኖረው? እውነት እውነት ተቀብራ የት ነው የምትቀረው? ሁላችንም እውነትን ፈልገን እናገኛት። እውነት ተቀብራለች። እውነት ተቀብራለች። በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘመን የነበረው ይሁዳ ዛሬ ስሙን እያጠፋን፣ ዛሬ ስሙን እየጠራን፣ ዛሬ በአውደ ምሕረቱ ታቦቱ ፊት ቁመን፣ በቤተ መቅደሱ ላይ ቁመን ባገኘነው አጋጣሚ ሁሉ ይሁዳን እንወቅሳለን። ይሁዳ ግን ለምን ይወቀሳል? ከይሁዳ በላይ ይሁዳ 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 ይሁዳ። አሁን በዘመናችን ብዙ ይሁዳዎች ባሉበት አንዱን ይሁዳ፣ ያ በዛ ጌታችን ኢየሱስ ክርስቶስ በነበረበት ዘመን እኮ የነበረው ይሁዳ አንድና አንድ ብቻ ነው። እሱም ታንቆ ሞቷል። አሁን ግን ታንቆ የማይሞተው ይሁዳ ብዛቱን ታውቁታላችሁ። ሰዎችን እያነቀ የሚገለው ይሁዳ፣ የሰዎችን ሕይወት የሚያመሰቃቅለው ይሁዳ፣ ሰዎችን ተስፋ እንዲቆርጡ የሚያደርገው ይሁዳ። በዘመናችን ያሉት ይሁዳዎች ግን ብዛታቸው ቁጥራቸው ስንት ነው? ብዛታቸው ብዙ ነው። እና የትኛውን ይሁዳ ነው የምንወቅሰው? ያ ተጸጽቶ አንብቶ አልቅሶ የተቀበለውን ብር ወርውሮ አዎ አጥፍቻለሁ፣ አዎ በድያለሁ፣ ጌታዬን መድኃኒቴን ኢየሱስ ክርስቶስ አሳልፌ ሰጥቻለሁ፣ ይቅር በለኝ ይቅር በሉኝ ብሎ ብሩን በትኖ የተጸጸተውን ታንቆ የሞተውን ይሁዳ ለምን እንወቅሰዋለን? ይሁዳ እኮ ተጸጽቷል። ይሁዳ እኮ ጌታውን መድኃኒቱን ኢየሱስ ክርስቶስ አሳልፎ ይስጥም አይስጥም ትንቢቱ ይፈጽም ዘንድ ግድ ነውና ጌታውን ሽጧል። እናንተ ግን ጌታን የሸጣችሁት፣ ሊቃውንትን በብር የምትቸበችቡ፣ የምትሸጡ፣ የምትለውጡ፣ ቤተ ክርስቲያንን አሳልፋችሁ የሸጣችሁ የለወጣችሁ፣ ከሆዳችሁና ከሆዳችሁ በስተቀር ሌላ የማይታያችሁ ይሁዳዎች እናንተን ማን ይውቀሳችሁ? እናንተን ማን ይጠይቃችሁ? መቼ ነው እንደ ይሁዳ ተጸጽታችሁ ራሳችሁን የምታጠፉት? መቼ ነው እንደ ይሁዳ ተጸጽታችሁ ራሳችሁን የምትገሉት? ወይስ መቼ ነው ተጸጽታችሁ ራሳችሁን ከቤተ ክርስቲያን የምታርቁት? ወይስ ማራቁ ይቅርና ራሳችሁን ተጸጽታ ንስሐ ገብታችሁ ሙስና መቀበልን፣ ሰዎችን ማሳደድን፣ ስለ ምድራዊ ፍላጎትን መስገብገብን የምታቆሙት መቼ ነው? በይሁዳ ስም አትነግዱ። ራሳችሁ ይሁዳ ሆናችሁ በይሁዳ ስም አትነግዱ፣ አትነግዱ። በቃ። ስለዚህ በቃ ሊባል ይቻላል ማለት ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናትና ምዕመናን በየአጥቢያ ቤተክርስቲያን ያለውን ወንበዴ፣ ያለውን አስመሳይ፣ ያለውን ዘራፊ ሁሉ እስካልተቆጣጠርክ ድረስ ትውልዱ እየፈለሰ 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 ሂዶ ያልቃል። ሂዶ ካለቀ በኋላ ይችን ቤተ ክርስቲያን የእነዚህ ሆዳሞች ርስትና ጉልት የግል ንብረት ሆና በዛች አሁንም በቀረችው ቤተ ክርስቲያን ላይ ኑሯቸውን መስርተው ይኖራሉ እንጂ የእናንተ ሕዝበ ክርስቲያኑ ፈልሶ ፈልሶ ማለቅን ቅንጣት ያህል ምን መስሎ ይታያቸው? ስላዳመጣችሁኝ አመሰግናለሁ። ጠላት ብዙ ያወራል፣ እኔ ግን መናገሬን አላቆምም። ስላዳመጣችሁኝ አመሰግናለሁ።